ጤና ይስጥልን፣ እንደምናላችሁ የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ደጀን አምባቸው አብሬያችሁ ቆያለሁ። በቅድሚያም ከ340 ሺህ ሄክታር በላይ መሬትን በመስኖ በማልማት 47 ሚሊዮን ኩንታል ምርት ለማግኘት አቅዶ እየሰራ መሆኑን የአማራ ክልል ግብርና ቢሮ አስታወቀ። የቢሮው የ2017 የመስኖና ሌሎች ወቅታዊ የግብርና ስራዎች የንቅናቄ መድረክ በኮምቦልቻ ከተማ ተካሂዷል። አሊመር ተጨማሪ ዘገባ አለው።
በአማራ ክልል በመስኖ የሚለማ ከ2 ሚሊዮን ሄክታር በላይ መሬት ቢኖርም እስካሁን ጥቅም ላይ የዋለው ግን ከ11% እንደማይበልጥ ከክልሉ ግብርና ቢሮ ያገኘነው መረጃ ያመለክታል። ቢሮው በመስኖ የሚለማ መሬትን ሽፋን በ15% መጨመር በሚቻልባቸውና ሌሎች ወቅታዊ የግብርና ስራዎች ዙሪያ ከባለድርሻ አካላት ጋር በኮምቦልቻ ከተማ ውይይት አድርጓል። በ2017 የመስኖ ልማት ስራ በክልሉ በአዲስና በነባር ከ340 ሺህ ሄክታር በላይ መሬትን በማልማት 47 ሚሊዮን ኩንታል ምርት ለመሰብሰብ መታቀዱንና ከዚህ ውስጥ 9 ሚሊዮን 428,600 ኩንታል ስንዴ ለማምረት እየተሰራ መሆኑን የክልሉ ግብርና ቢሮ ምክትል ኃላፊ ቃል ኪዳን ሽፈራው ለአማራ ሚዲያ ኮርፖሬሽን ተናግረዋል።
በዚህ ዓመት በአዲስ መስኖም almost ወደ 43 ሺህ ሄክታር አካባቢ እንዘራለን። በጥቅሉ ወደ 342 ሺህ ሄክታር በመዝራት ወደ 47 ሚሊዮን ኩንታል እናመርታለን ብለን ይዘን እየተንቀሳቀስን ያለው። ከዚህ ጋር በተያያዘ ትልቁ ስራ ልክ እንደ አዲስ መስኖ በተለይ ከመስኖ ልማታችን በተለየ ሁኔታ ደግሞ የመጀመሪያ ዙር መስኖ ስንዴ ላይ ርብርብ ማድረግ ነው። ከባለፈው ዓመትም ሻል ያለ እቅድ አቅደናል። ወደ 254 ሺህ ሄክታር አቅደናል። አማካይ ምርታማነትም 37 ኩንታል per ሄክታር ነው። ባለፈው ዓመት ካገኘነው 3 ኩንታል ብልጫ አለው። አማራጮችን ተጠቅመን በስፋትም በጥራትም በጊዜ ሰሌዳም በክላስተርም ሞዴል መንደር ጭምር እየመረጥን በስፋት መስራት አለብን ብለን እቅድ ይዘን እየሰራን ነው ያለነው።
ባለፉት ዓመታት በመስኖ ስራ ያገኙት ልምድ ለምና የሚታረስ መሬት ባለቤትነታቸው እንዲሁም በአካባቢያቸው ያለው በቂ የውሃ ሀብት በመስኖ ልማት የተሻለ ምርት ለማምረት እንደሚያግዛቸው ነው የደቡብ ወሎ ዞን ኦሮሞ ብሔረሰብ አስተዳደርና ሰሜን ሸዋ ዞን ግብርና መምሪያ ኃላፊዎች የተናገሩት።
በዚህ ዓመት እንግዲህ እንደ ደቡብ ወሎ በመስኖ ልማት አጠቃላይ እንቅስቃሴያችን በነባር ወደ 27 ሺህ ሄክታር አካባቢ ስናለማ ይቆየናል። እሱን እናለማለን። ሁለተኛ ደረጃ ደግሞ በአዲስ ወደ 4 ሺህ ሄክታር በድምሩ ወደ 31 ሺህ ሄክታር በመስኖ የምናለማው መሬት ይኖረናል ብለን አቅደን እንቅስቃሴ እያደረግን ያለ ነው። ይሄ በአትክልት በፍራፍሬና በበጋ መስኖ ስንዴ የሚሸፈን ነው። ጥቅል የአመት አማካይ ምርታማነቱንም ወደ 37 ኩንታል per ሄክታር ለማድረስ አቅደን እየሰራን ያለንበት ሂደት ነው ያለው። ለዚህ እንግዲህ 50 ሺህ ኩንታል አካባቢ የሚሆን ማዳበሪያ በ store ኣችን አለ። ስለዚህ የማዳበሪያ ብዙም ችግር ያገጥመናል ብለን አላሰብንም። ሁለተኛ ከምርጥ ዘር አኳያ አንዱ እንግዲህ በዚህ አመት በስፋት የሰራን የስንዴ ዘር ስለሆነ እሱ የሚደርስበት አግባብ አለ። በ store ኣችንም የተወሰነ አለን። እሱን ለማልማት ነው።
ከ7750 ሄክታር በላይ መሬት በስንዴ ሰብል ይሸፈናል ተብሎ በ2017 በመስኖ ለማልማት አቅደን አሁኑ ጀምሮ የቅድመ ዝግጅት ተግባራት እየተሰሩ ይገኛሉ። በእኛ ብሔረሰብ አስተዳደር ቢያንስ ከሄክታር 35 ኩንታል ምርት እናገኛለን ብለን አቅደን እየሰራን ያለ ነው።
ዘንድሮ እቅዳችንን ከፍ አድርገን ሰፊ ግብአት አዘጋጅተን በበጋ ወደ 43 ሺህ ሄክታር አካባቢ መሬት ለማልማት እና 1.6 ሚሊዮን በበጋ ስንዴ አምርተን ለማግኘት አቅደን ነው እየሰራን ያለነው። እዚህ አካባቢ ያለንን አቅም በሙሉ አሟጠን ተጠቅመን ነው እናመርታለን ብለን ያሰብነው። አምናና ሀቻምና የሰራናቸው መልካም ልምዶች ለዘንድሮ የስንዴ ልማታችን፣ የበጋ ስንዴ ልማታችን ትልቅ መደላደል ይሆናሉ ብለን እናስባለን።
የመስኖ ስራውን ስኬታማ ለማድረግ የሚያግዝ በቂ የምርጥ ዘርና ማዳበሪያ ክምችትና አቅርቦት መኖሩን የክልሉ ግብርና ቢሮ ምክትል ኃላፊ ቃል ኪዳን ሽፈራው ጠቁመዋል።
ግብአት አቅርቦቱን ከባለፉት ዓመታቶችን በተሻለ መልኩ እንመራለን ብለን እያሰብን ያለ ነው። ያው ባለፈው መኸር ላይ እንዳደረግነውም ቀድሞ ለሚዞሩ አካባቢዎች አሁን ያደረ ማዳበሪያ አለን። እሱን ቀድሞ ለሚዞሩ አካባቢዎች የማድረስ ስራ እንሰራለን። ከዛም በላይ ደግሞ እንደ መንግስት በተለይ በፌዴራል ደረጃ ልክ እንደ መኸር እንደምናደርገው በመስኖ ስራም ራሱን አስችሎ ወደ 614 ሺህ ኩንታል አካባቢ በተለይ አሁን ለምንዘራው የመስኖ ልማት ያስፈልጋልና ለዛ የሚሆን እቅድ ሰጥተናል። የማቅረብ ስራ ይሰራል። ከዘር አኳያም በተለይ ስንዴ ላይ ሰፊ ርብርብ የምናደርግበት ስለሆነ ያልጠቀምንባቸው ያደሩ ዘሮች አሉን። የት ቦታ እንደሚገኝ ጭምር ለእያንዳንዱ አካባቢ እንትን ብለናል። አርሶ አደሩ እየገዛ መጠቀም ይችላል። በቂ ማዳበሪያ አቅርቦት ይኖረናል ብለን እየተንቀሳቀስን ያለ ነው።
ከመስኖ ስራው ጎን ለጎን እንደ ክልል 66 ሚሊዮን ሜትር ኪዩብ የተፈጥሮ ማዳበሪያ ለማዘጋጀት ታቅዶ እንቅስቃሴ መጀመሩንም አቶ ቃል ኪዳን ገልጸዋል።
በኦሮሞ ብሔረሰብ አስተዳደር የጅሌ ጥሙጋ ወረዳ በ2016 በጀት ዓመት በ110 ሚሊዮን ብር የተገነቡ 20 ፕሮጀክቶችን አጠናቆ ለአገልግሎት ክፍት አድርጓል። የተገነቡት ፕሮጀክቶች የረጅም ጊዜ ጥያቄ እንደነበር የገለጹት የወረዳው ነዋሪዎች ተገቢውን ጥበቃ እንደሚያደርጉም ተናግረዋል። ኢማም ኢብራሂም።
በኦሮሞ ብሔረሰብ አስተዳደር የጅሌ ጥሙጋ ወረዳ በ2016 በጀት ዓመት ያስገነባቸውን ፕሮጀክቶች ለአገልግሎት ክፍት አድርጓል። ተመርቀው ለአገልግሎት ክፍት ከሆኑት ፕሮጀክቶች ውስጥ ትምህርት ቤት፣ ተንጠልጣይ ድልድይ፣ የመንገድ ከፈታና ጥገና እንዲሁም ሌሎች መሰረተ ልማቶች ይገኙበታል። የአካባቢው ነዋሪዎች ፕሮጀክቶቹ የረጅም ጊዜ ጥያቄዎች እንደነበሩ ገልጸው ተገቢውን ጥበቃ እንደሚያደርጉ ተናግረዋል።
በጣም የተሰሩ ስራዎች በጣም የሚያኮሩና በጣም ደስ የሚሉ ናቸው። ለህብረተሰቡም አገልግሎት በፊት መሄጃ አጥተው፣ አምቡላንስ ሴት መውለጃ አጥተው በሚሄድበት መንገድ በአጣዬ ውሃ ሳያሻግራቸው እየቀረ አምቡላንስ እዛ የማይገባ ስለሆነ እስከዛ ድረስ በቃሬዛ እያመጡ እዛ ድርሰው ነው ከዛ እንደገና በባጃጅ ሲወሰድ የነበረው። ያ አሁን ለእኛ ተቀርፎልናል።
በአመት በአመት ወቅቱ እዚህ መስከረም ላይ ነበር የምንቸገረው ማለት ነው። አሁን መንግስት ሙሉ በሙሉ እንደ በጤ ከተማ የትምህርት ክፍል እጥረት ተቀርፎልናል ነው የምለው።
የጅሌ ጥሙጋ ወረዳ ዋና አስተዳዳሪ አሊ ሰይድ በወረዳው 20 ፕሮጀክቶች በ110 ሚሊዮን ብር ወጪ ተገንብተው ለአገልግሎት ክፍት መደረጉን በመግለጽ ፕሮጀክቶቹ በቀጠናው በሚፈጠሩ የጸጥታ ችግሮች ወደ ኋላ እንዳይቀሩ በትኩረት ሲሰራ እንደነበር ገልጸዋል።
ወደ 20 የሚሆኑ ፕሮጀክቶችን አሁን ላይ ለማስመረቅ ችለናል። ይሄ ጥቅል ወደ 20 የሚጠጉ ፕሮጀክቶች ካፒታል በጀታቸው ስንት ነው ብለን እንትን የምንል ከሆነ ወደ 110 ሚሊዮን የሚጠጉ የካፒታል ፕሮጀክትን የፈጀ ፕሮጀክት ነው። እንግዲህ ይሄ ለዚህ ህዝብ በጣም አስፈላጊ የሆነ የህዝብ የልማት ጥማትን የሚያረካ ነው ብሎ መውሰድ ይቻላል።
በወረዳው ከልማት ስራዎች ጎን ለጎን የወረዳውን ሰላም ለማረጋገጥ ህዝብን ያሳተፈ ስራ በመስራት አንጻራዊ ሰላም እንዲሰፍን መደረጉንም ዋና አስተዳዳሪው አስረድተዋል።
ከጂሌ ህዝብ ላይ ሞትን እንዴት እናቅልል፣ እንዴት minimize እናድርግ በሚል ቁጭ ብለን ተነጋግረን የሀገር ሽማግሌውን የድርሻውን፣ አባዲራ የሚባለው አደረጃጀት የድርሻውን እየተወጣ፣ አባዲራ ማለት ያው ወንዶቹን የሚያሰማራ፣ ከጥፋት የሚከላከል፣ ተግባርን ቆጥሮ የሚሰጥ፣ ጥፋት ሲያጠፉ ለሀገር ሽማግሌ አቅርቦ እንዲቀጡ የሚያደርግ በህዝቡ ውስጥ በኦሮሞ ህዝብ ውስጥ የነበረ የአንድ የኦሮሞ ህዝብ መገለጫው ነው። ይህንን አደረጃጀት ነው የተጠቀምነው። ይህንን አደረጃጀት በመጠቀም በእውነቱ በዚህ ወረዳ ላይ በጣም ውጤታማ ሆነናል። በጣም።
የኦሮሞ ብሔረሰብ አስተዳደር መንገድ መምሪያ ኃላፊ መሐመድ ሲራጅ በባለፈው በጀት ዓመት በብሔረሰብ አስተዳደሩ 6 ድልድዮችን ከ78 ሚሊዮን ብር በላይ በሆነ ወጪ መገንባት መቻሉን ተናግረዋል።
እንግዲህ አጠቃላይ ለሶስቱ ድልድዮች የክልል መንግስት 2016 እና 2015 ላይ እንግዲህ 6 ድልድዮች ናቸው አጠቃላይ የተገነቡት። ያው 78 ሚሊዮን ብር አካባቢ cost ያደርጋሉ ማለት ነው። ይህን ያክል ገንዘብ ከክልል መንግስት ተመድቦልን ያው ሶስቱም ድልድዮች ስድስቱም ድልድዮች already ተጠናቆ ለአገልግሎት ክፍት የሆኑበት ሁኔታ አለ። እንግዲህ እንዳልኩት ቀሪዎቹ ሶስቱ ሌሎች ወረዳ ላይ ያሉት በቅርብ ጊዜ ለመመረቅ ፕሮግራም የተያዘበት ሁኔታ እንዳለ ማየት የሚቻለው።
በኮምቦልቻ ከተማ አስተዳደር ሰብአዊነትን ባስቀደመ ተግባር የጤና ባለሙያዎች ከዋና ስራቸው ጎን ለጎን ለጎዳና ተዳዳሪዎች፣ ለአቅመ ደካሞችና ለዝቅተኛ ነዋሪዎች የቤት ለቤት የበጎ ፈቃድ የሕክምና ክትትል ማድረጋቸው ለሌሎች አርአያ የሚሆን ተግባር መሆኑ ተገለጸ። ከ4500 በላይ ለሆኑ ታካሚዎች ክትትል መደረጉም ተነግሯል። የጤና ባለሙያዎቹ ለአማራ ሚዲያ ኮርፖሬሽን በሰጡት አስተያየት የታካሚዎቻችን ጤና ተመልሶ ማየት ትልቁ እርካታችን ነው ብለዋል። አበሻ ንለይ።
ወጣት መሰረት የወለደቻት የ5 ቀን አራስ ልጇ ጋር ያገኘናት ኮምቦልቻ ከተማ አስተዳደር ቅዱስ ገብርኤል ቤተ ክርስቲያን ደጃፍ ላይ ነው።
የወለድኩ 5 ቀን ነው ከወለድኩ። የወለድኩት እዚህ ቦታ ላይ ነው፣ ገብርኤል ጎዳና ላይ። ብርድ አለ፣ ዝናብ አለ፣ ፀሐይ አለ፣ በዛ ላይ ረሃብ አለ፣ ብዙ ነገር።
የመሰረትን ችግር የሰሙ በፈቃደኝነት ማህበረሰባቸውን የሚያገለግሉ የኮምቦልቻ ከተማ አስተዳደር የቤተሰብ ጤና ቡድን አባላት አለንልሽ ማለታቸውን አራሷ ትናገራለች።
ሕክምና ያለውን ነገር ሁሉንም ነገር እንትን ብለውልኛል።
ሞክረዋል። ሁሉንም ነገር አንድም የቀራቸው የለም። ዝናብ እየመታኝ ነበረ። ቤት ሰሩ። ይሄው እንደምታዩት ዶክተሮቹ ደግሞ ዛሬ መጡ። የምታየው እገዛ እየተደረገልኝ ነው።
እኒህ ቃል ለገቡት ሙያቸው ታምነው ከዕለት ተዕለት ስራቸው ጎን ለጎን በቤተሰብ ጤና ቡድን በፈቃደኝነት የተሰበሰቡ የጤና ባለሙያዎች ጎዳና ላይ ያገኙትን ያግዛሉ። ቤት ለቤት እየሄዱ የአረጋውያንን ጤና ይጠብቃሉ። እንክብካቤ የሚደረግላቸው አቅመ ደካማዎች በእነሱ ምክንያት ጤናችን ተመልሷል ይላሉ።
አሁን ደህና ነኝ አልሐምዱሊላህ። ያው መጥተው check ያደርጋሉ። በወር በወር ይመጣል እና ያው እየመጡ ይጎበኙናል እና እድሜ ጤና ይስጣቸው ነው የምለው።
አይዞሽ ይሉኛል፣ ይከታተሉኛል። ያው መርፌ የምወጋም ተሆነ መርፌ ይወጉኛል።
በሰብአዊነት ላይ ብቻ የተመሰረተው ይህ የበጎ ፈቃድ ስራ ትልቁ ስጦታው የመንፈስ እርካታ ነው ይላሉ ባለሙያዎቹ።
የምንሰራው እኛ በ family health ላይ በሳምንት 3 ጊዜም 4 ጊዜ የምንወጣበት አለን እና ፕሮግራም አለን። በፕሮግራማችን መሰረት እየሄድን ጎዳና ላይ እየወደቁ አሉ፣ በየቤት ለቤት እናክማለን። እንደዚሁም ደግሞ ከመጡ ድሃዎች አሉ፣ የድሃ ድሃዎች አሉ፣ እነሱንም እያየን እንሰራለን።
ታመመን ሰው ስትረዳ፣ የተቸገረን ሰው ስትረዳ ከዚህ በላይ እርካታ የለም፣ እንደ ጤና ባለሙያ ማለት ነው። የመጀመሪያው እርዳታችን ተቋምም ላይ ሲመጡ ሰውን መርዳት ነው። ከዛም ባለፈ ደግሞ ቤት ለቤት ሄደን ጎዳና ላይ ያሉትን ሰዎች አይዟችሁ ማለት ነው። ግብአት እንኳን ብናጣ አይዟችሁ ብለን ከጎናቸው ሆነን ያላቸውን ስሜት ተጋርተን ድጋፍ የሚያገኙበትን መንገድ በተለይ ከጤና አንጻር ስናደርግ በጣም ለሕሊናችን ትልቅ እርካታ እናገኛለን።
ስራው ሰብአዊነትን ስለሚያስቀድም በራስ ተነሳሽነት ነው የሚሰራው ያሉት ኮምቦልቻ ከተማ አስተዳደር ጤና መምሪያ የጤና ኤክስቴንሽን አስተባባሪ አቶ እንድሪያስ ወንዷሰን ባለሙያዎቹ ከተለያዩ የጤና ዘርፍ የተሰባሰቡ መሆናቸውን አንስተው እስካሁን ከ4500 በላይ ታካሚዎችን ማዳረስ መቻሉን ገልጸዋል።
አራቱ ጤና ተቋሞች ላይ ወደ 12 team አለ። ይሄ 12ቱ team የየራሳቸው ከተቋም እኔ ያገለግላለሁ ብሎ በራሳቸው ፍላጎት ተነስተው በትርፍ ጊዜያቸው plus እንዲሁም ደግሞ አገልግሎት መኪና ሌላ ባይገኝ በራሳቸው ተንቀሳቅሰው አገልግሎቱን ሊሰጡ የሚችል team ተዋቅሮ ቢያንስ ከ4000 ህብረተሰብ በላይ አገልግሎቱን ያገኛሉ።
ይህ በጎ ተግባር ዘላቂነት እንዲኖረው ታሰበው እቅድ ግቡ እንዲሰምር ሁሉም የህብረተሰብ ክፍል እንዲረባረብ መልእክታቸውን አስተላልፈዋል።
መብት መርዳት ነው። ከዚህ በላይ የሚያስደስት ነገር የለም። አያችኋቸው፣ ቤት ላይ የቀሩ ሰዎች፣ ተኝተው አልጋ ላይ የነበሩ ሰዎች አሁን ተነስተው መንቀሳቀስ፣ ስለ አገልግሎቱ ሲያነሱ ያለውን ነገር ጥሩነት፣ ሌሎች በጣም ብዙ ብዙ የሚያነሱት ነገር አለና ያለምንም እነዚህ ባለሙያዎች ወጥተው አገልግሎት እየሰጡ እኛ ደግሞ ባለን materialist በሆነው ነገር እነሱ መርዳት፣ የተለያዩ አጋር ድርጅቶች ይህንን ፕሮግራም መጥተው ቢደግፉ ለእውነት ከሕክምናም በላይ ሰብአዊ መብት መርዳት ነው።
የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስላሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ከዜናዎቹ ጋር ደጀናባቸው ነበርኩ። ጤና ይስጥልን።